ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ሕይወታችን ውስጥ ችግር የማያጋጥመው ሰው የለም። ትልቁ ጥያቄ ግን ችግሮችን እንዴት ነው የምንፈታው ነው። አንዳንዶች ችግሮችን በግጭት፣ ሌሎች ደግሞ በሽሽት ለመፍታት ይሞክራሉ። ነገር ግን እነዚህ መንገዶች ትክክለኛ መፍትሄዎች ላይ ላያደርሱን ይችላሉ። ወደ ተከታታዮቻችን በዚህ ቪዲዮ ውስጥ ችግሮችን በትክክለኛ መንገድ ለመጋፈጥ የሚረዱንን መንገዶች እንዲሁም ከመጽሐፍ ቅዱስና ከቅዱሳን አባቶች ትምህርት በመነሳት እንዴት ከችግሮች መውጣት እንደምንችል እንመለከታለን። በመጀመሪያ ግን የተሳሳተ የችግር መፍቻ መንገዶች ከሚባሉት መካከል በጥቂቱ እንመለከታለን። አንደኛ፣ በኃይልና በንዴት ችግርን መፍታት ነው። አንዳንድ ሰዎች የገጠማቸውን ችግር በኃይልና በንዴት ለመፍታት ይሞክራሉ። አንድ ሰው ችግር የፈጠረበት ሰው ላይ በቁጣ ቃል ሲናገር፣ ሊሳደብ ወይም ኃይል ሊጠቀም ይችላል። ይህ ዘዴ ችግሩን ለአጭር ጊዜ ያበርደው ይሆናል። ነገር ግን የሚያስከትለው ውጤት ግን የሌሎችን ወዳጅነት እና ፍቅር ማጣት ነው። ችግሩ የሰውን ልብ፣ ስሜትና ግንኙነቶች ውስጥ ጥልቅ የሆነ ችግርን ይፈጥራል። ይህንን በተመለከተ መጽሐፍ ቅዱስ ለሰው ሁሉ መልካም አድርጉ ብሎ ሮሜ ምዕራፍ 12 ከቁጥር 17 ላይ በማለት በንዴት ሳይሆን በየዋህነትና በትዕግስት እንድንመልስ ያሳስበናል። ሁለተኛው ስልጣንን በመጠቀም ችግርን መፍታት ነው። ሌላ ሰው ደግሞ ስልጣኑን በመጠቀም ትዕዛዝን በማስተላለፍ ወይም ደግሞ ሌሎችን በማገድ ለመፍትሄ ይሞክራል። ይህ በአባትና በልጅ፣ በባልና በሚስት ወይም በአለቃና በበታች ሰራተኞች መካከል ሊከሰት ይችላል። ስልጣንን መጠቀም ቀላል ሊመስል ይችላል። ነገር ግን ስልጣን በራሱ ውስጥ ብዙ ችግሮችን ሊያቅፍ ይችላል። ይህ ደግሞ በስልጣን ላይ አመፅ እንዲነሳ ሊያደርግ ይችላል። የኃይልና የስልጣን አጠቃቀም ሲያጠፋው ችግሩን ከላይ ሲያጠፋው ከስር ደግሞ የብሶት፣ የቂምና የጥላቻ ፍሬ እንዲያፈራ ያደርገዋል። ሶስተኛው የችግር አፈታት ከችግር መሸሽ ነው። አንዳንዶች ደግሞ ከችግር መሸሽን እንደ መፍትሄ ይቆጥሩታል። ችግሩን ለመርሳት፣ ከቦታው ለመራቅ ወይም ደግሞ ወደ ሌላ ሰው ለማስተላለፍ ይሞክራሉ። ነገር ግን ይህ መፍትሄ አይደለም። ችግሩ ከጥቂት ጊዜ በኋላ ተመልሶ ሊመጣ ስለሚችል የሚረብሽና የሚያናውጽ ሆኖ ይቆያል። መጽሐፍ ቅዱስ በዮሐንስ ታሪክ ውስጥ ከእግዚአብሔር ጥሪ ለመሸሽ የሞከረውን ሰው ታሪክ ያሳያል። ዮናስ ከእግዚአብሔር ለመሸሽ ወደ ተርሴስ ሸሸ። ነገር ግን በመጨረሻ ወደ እግዚአብሔር ተመልሶ የነነዌ ከተማ ከጥፋት አዳነ። ይህ ታሪክ ችግሮችን መሸሽ እንደማይቻልና ፊት ለፊት መጋፈጥ እንደሚገባ ያስተምረናል። አራተኛው ችግሮችን በመርሳት ለመፍታት ይሞክራሉ። አንዳንድ ሰዎች ደግሞ ችግር የለም ብለው ራሳቸውን በማሳመን ችግሩን ሊረሱት ይሞክራሉ። እንዲህ አይነቱ ሰው የሌላውን ሰው ዓይን በመጨፈንና ችግሩን እንዳይመለከተው በማድረግ የሌለ እንዲመስል ለማድረግ ይሞክራል። እንዲህ አይነቱ ሰው ስለ ችግሩ አያወራም፣ አያጠናውም፣ አያስበውም። ነገር ግን ችግሩ በቦታው ይኖራል። አምስተኛው ለመፍትሄ የሚያበቁ ትክክለኛ መንገዶችን እንመለከታለን። እስካሁን ድረስ እንግዲህ እነዚህን የተሳሳቱ መንገዶች ተመለከትን። አሁን ደግሞ ችግሮችን በትክክለኛ መንገድ ለመፍታት የሚረዳንን መንገዶች እንመለከታለን። አንደኛ በጥበብና በእርጋታ ማሰብ ነው። ንጉሱ ሰለሞን እንደሚያደርገው ችግሮችን በጥበብ ማሰብ ያስፈልጋል። ንጉሥ ሰለሞን እግዚአብሔርን በማመን ለችግሮች ብዙ መፍትሄዎችን አግኝቷል። እኛም እንደርሱ በጸጥታና በጥበብ በማሰብ ለእያንዳንዱ ችግሮች መፍትሄ እናገኛለን። መጽሐፍ ቅዱስ ከሁሉ ይልቅ ልብን ጠብቅ፣ የሕይወት መውጫ ከእርሱ ናቸውና ብሎ ምሳሌ ምዕራፍ 4 ቁጥር 23 ላይ በማለት ይጠቁመናል። ሁለተኛው በእግዚአብሔር ፊት ማስቀመጥ ነው። የቅዱሳን አባቶች ልምምድ እንደሚያሳየው ችግሮችን በእግዚአብሔር ፊት በማስቀመጥ በመጸለይና በመጾም መፍትሄ ማግኘት ይቻላል። ቅዱስ ያሬድ እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን በማለት በጸሎት ብዙ ጊዜ ወደ እግዚአብሔር ይቀርብ ነበረ። መጽሐፍ ቅዱስ ለነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ፣ አስታውቁ ብሎ በፊልጵስዩስ ምዕራፍ 4 ከቁጥር 6 ላይ ይናገራል። ሶስተኛው በትዕግስትና በጽናት መጠበቅ ነው። አንዳንድ ችግሮች ፈጣን ውሳኔ ሲፈልጉ፣ ሌሎች ደግሞ በትዕግስትና በጽናት መፍትሄ ያገኛሉ። አስታውሱ፣ ሌላ ችግር በመፍጠር ለችግር መፍትሄ ማምጣት ተገቢ አይደለም። እንዲሁም በመዋሸት፣ በማታለል ወይም ደግሞ መንፈሳዊ ባልሆነ ዘዴዎች መፍትሄ ማምጣት አይቻልም። በመጨረሻም ችግር ሲገጥመን በትዕግስት፣ በጥበብና በጸሎት ከእግዚአብሔር ጋር ስንሆን ትክክለኛው መፍትሄ እናገኛለን። አብዛኛውን ጊዜ ትክክለኛው መፍትሄ የሚመጣው ከንጹህ ልብ፣ ከመረጋጋትና ከመንፈሳዊ ግንኙነት ነው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።